ሰላም ውድና የተከበራችሁ የዚህ ቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንዲሁም ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። ነባሮች ከልብ አመሰግናለሁ። ቪዲዮ like እያደረጋችሁ አበረታቱኝ። ዛሬም በህይወት መንገድ ምዕራፍ 2 ቁጥር 11 መጥቻለሁ። እንግዲህ ባለፈው ክፍል ሳሚ ከነ ጁዲ ቤት ገብቶ ቡርጥልቅ ደግሞ ሌባ መስሏት በኋላው መታ እንዴ በጸራራ ፀሐይ ልዘርፍ ብላ በብትር እንደመታችው ነበረ የተቋረጠ። ዛሬ እንግዲህ ከዛው ላይ ነው የቀጠለ። ቡርጥልቅም ከመታችው በኋላ ህይወት ትመጣና እንዴ ቡርጥልቅ ምን ያረግሽ ነው ትላለች። ሳሚም ዞር በማለት ህይወት እንዴ ትተዋወቃላችሁ ትላለች ቡርጥልቅም። እሱም ሳሚ ይባላለሁ የህይወት ማለቴ የጁዲ ፍቅረኛ። ለነገሩ የኔ ጥፋት ነው በገንዛ ቤቴ እንደ ሌባ ገባሁ አይደለ ይላል። ሳሚ ሳሚ ትላለች ቡርጥልቅም። አንተ ቆይ የእኛን ህይወት ከመበጥበጥ ውጭ ሰላም መስጠት አታውቅም ትላለች ህይወትም። ሳሚ በቤተሰብ መሀል ገቦ መሰል ትላለች ቡርጥልቅ። ቡርጥልቅም እንግዲህ ትታቸው ከሄደች በኋላ ቆይ ከኔ ምንድን ነው የምትፈልገው? አሁንስ ልታገስህ አልችልም እያለች በነበረበት ሰዓት ህይወት ጁዲ ትመጣና ምኑ ነው የማትታገሹ? ደግሞስ ሳሚን ስታዩ እንዲህ የሚያናድድሽ ነገር ምንድን ነው ትላታለች። እሷም ምንም ላስረዳሽ አልፈልግም፣ ግን ይሄ ሰው እንደማይጠቅምሽና ከዚህ ሰው እንድትርቂ ብቻ እነግርሻለሁ ብላ ጥላት ትሄዳለች። እሷም ተጎዳህ እንዴ ትለዋለች። አይ ትንሽ ነው ይላታል። ከዛ በኋላ የተባባሉትን ነገር ታስታውሳለች። የተባባሉም እንግዲህ ሳሚ ከዚህ ቤት በሹፌርነት ሊቀጠርና ከዛ በኋላ የህይወት መጠጥ ላይ የሆነ የእንቅልፍ መድኃኒት ምናምን ጨምረው እሱ አብሯት የተኛ ሊያስመስልና ከአባቷ ጋር እንዲያጣሏት ተመካክረው ነበረ። ያም ከባድ ነው የሚሆን አባቴ ይጠልሃን ምናምን እያለችው እሱን እኔ በማሳምንበት መንገድ አሳምነዋለሁ እያላት ታስታውሳለች። በዛ መሀል እንግዲህ አባትየው ይመጣል። አንተ ባለጌ ውርጋጥ፣ ምን ብትደፍረኝ ነው እቤቴ የመጣ በገንዛ ቤቴስ ልጅን የምታባልጋት ይለዋል። ጁዲም አባዬ እንደምታስበው አይደለም ትለዋለች። እንዴት ላስብ ነው? መቼም የማይሆን ነገር ነው ይሄ ልጅ ከኔ ቤት እኔ በህይወት እያለሁ የማይደረግ ነገር ነው። አንተን መሰል ወንዶችን አውቃቸዋለሁ ምን እንደምትፈልጉ ይላል ማለት ነው። ጁዲም እንግዲህ አይ ሹፌራችን ስለለቀቀ እሱ ሹፌሬ እንዲሆን ፈልጌ ነው ትላለች ማለት ነው። አይሆንም ይላታን። አባትየውም እንግዲህ በጣም ተናዶ ይሄዳል። ጁዲም እንግዲህ በመናደድ ማን ከዚህ ቤት እንደሚወጣ እናያለን፣ ና ወደ ክላሴ ብላ ይዘው ትሄዳለች ሳሚን። ቡርጥልቅም ጭራሽ ወደ ክላሷ ይዘገባች። ይሄንንማ ለእናቴ ሪፖርት ማድረግ አለብኝ። ወይ ጣጣ ልሰልል ብዬ ገብቼ እንዲግራ ልገባ እያለች ሳለ መጣችና ህይወት አየሽልኝ አይደለ ሳሚ የእኛን ህይወት መበጥበጥ ነው የሚፈልግ፣ እኔና ወንድሜን ከዚህ ቤት ማፈናቀል ነው እቅዱ። ቆይ ለምን አንቺ ሁሉንም ነገር ለሰሪ ያልነግሪው ትላለች ቡርጥልቅም። በመጨረሻ መንሼ ማለት ነው እውነት ለመናገር በፊት ሳይሽም ታሳዝኝኝ ነበረ ትላታለች። እንግዲህ ህይወትም ወደ ክላሷ ትሄዳለች። አባትየውም እየተናደደ ነው። ህይወትም ስትገባ በቃ አየሽልኝ አይደለም በሞቅታማ ስለዚህ ቤት ነገር ነግረዋለች እንጂ ሹፌር ሁኖ የመግባት ሀሳቡን አያመጣም ነበረ። ይሄ ወመኔ ልጄን አየሽ እንደፈለገ እኮ እየመራት ነው፣ የእሱ ጋር ይሁናለች፣ እሱ በወሰዳት መንገድ እየሄደች ነው ይላታል። ህይወትም እንግዲህ ሰላም እንደምትፈልግና ይህን ቤት ለቀው ተከራይተው እንዲኖሩ ትጠይቀዋለች። እሱም አልሸነፍም፣ ለምን ብዬ ነው ቤቱን ጥዬ የምወጣ ይላታል። እሷም ለልጅ ብትሸነፍ ምን ችግር አለው ትለዋለች። ለልጅ እኮ አይደለም ለዚህ ወጠጤ ነው የምሸነፍ ይላታል ማለት ነው። ጁዲም እንግዲህ ለሳሚ ፋሻ ራሱ ላይ ያሰረችለት በነበረበት ሰዓት ቡርጥልቅ በሩን ከፍታ ትገባለች። ጁዲም ምን ልትሰራ እንደመጣች ትጠይቃታለች። ሳሚም ያው ልትጠይቀኝ ይሆናል በስህተት ነው የመታች ሌባ መስያት ይላታል። ኧረ እች አስመሳይ ናት እንጂ እሷም የነሱ ተባባሪ ናት ትላለች። አዎ በስህተት ነው ሌባ ትመስላለህ ትለዋለች ቡርጥልቅም።
አይሃት እያሾፈችብህ እኮ ነው። እሺ አሁን ምን ልታረጊ መጣሽ? ያው ይቅርታ ልጠይቀው ነዋ ትላለች። ከዛ በኋላ ውጭ ብላ እንግዲህ ታባረራታለች። ህይወትም ከዳዊት ጋር ቁጭ ብላ ዳዊት አሁን ለሰለሞን እውነቱን መናገር አለብሽ፣ መጋፈጫሽ ሰዓት ነው ይላታል። አይ እንደሱም አይሆንም፣ ቅድም ተናድጄ ስለነበር ቤቱን ለቀን እንውጣ ስላልኩተኝ አሁን ደግሞ ሳሚ ልጅ አባት እንደሆነ ቢያውቅ ሌላ ነገር ይመስለዋል ትላለች። እሱም እንዴት እንደዚህ ብለሽ ትናገር ያለሽ ምናምን ይላል። ያው ተናድጄ ስለነበር ነዋ፣ ምንም የመጣው ይምጣ ግን መናገር አለብሽ ይላታል። ዳዊትን በመናደድ የሰማንያ ሚስቱ እስከሆንሽ ድረስ ይሄ ቤት ያንቺ ነው፣ የትም አትሄጂም ይላታል ማለት ነው። እንግዲህ ህይወት በተቀመጠችበት ሳሚ ይመጣና ሰላም ይላታል። እሷም የተከበረ የባለትዳር ቤት እንደሆነ በመናደር ትነግረዋለች። እሱም ሰለሞን እንደሌለ አይቼ ነው የመጣሁ፣ አይዞሽ አትፍሬ ይላታል። እሷም ትጮህበታለች። እንግዲህ በዛ መሀል ዳዊት ይመጣና ሳሚን ያንቀዋል። እዚህ ቤት ትወጣለህ ምናምን ይለዋል። እሱም እንደማይወጣ እና የጁዲ ሹፌር እንደሆነ ይነግረዋል። ለጁዲ እውነቱን እናገራለሁ ይላል ዳዊትም። የመጣው ይምጣ እናገራለሁ ሲል ሳሚም ምንም አትስብ ብታቅ ራሱ እኔን አጠላኝም፣ እንዲሁም የልጅ አባቷ እንደሆንኩ ስታቅ ሌላ ተንኮል ነው የምጠነስስ አታምንህም ይለዋል። አይ እውነቱን እናገራለሁ እያለ ሳለ እንግዲህ ጁዲ ትመጣና አንተን ማን ነው ከዚህ ቤት አስወጭና አስገቢ ያደረገህ ትለዋለች። ዳዊትም እንግዲህ አንቺ ብዙ ማታውቂው ነገር አለ እንዲሁም እናገራለሁ እያለ ሳለ ቆይ አንተ ደግሞ ለምን ነው ራቁትክን እንደዚህ ሁነህ የመጣህ ትለዋለች። ሳሚንም አይ እንዲሁ በዚሁ ሰልፍ ነው ምናምን ይላል። ከዛ በኋላ ሳሚም እንግዲህ ወሬውን ለማስቀየስ ይሞክራል። ወደ ክላሳችን እንሂድ እያለ ጁዲን ይጎተጉታታል። ዳዊትም በመናደድ ጥሏቸው ይሄዳል። ህይወትንም ቆይ አንቺ ልነግሪኝ ትችያለሽ በአንቺና በሳሚ መሀል ምን እንዳለ ስታዩ faint ምሰሪ ለምን ነው ይሄን ነገር እንዲሁም ለአባቴ መናገር አለብኝ ትላታለች። ለምን ሳሚን አትጠይቂውም ብላ ህይወትም ጥላት ትሄዳለች። እሷም ቆይ አንተ ልትነግረኝ ትችላለህ ትለዋለች። አይ እንደዚሁ የመጣሁ አውቄ ለመሰለል ነው ብታያት ስታይኝ እንዴት እንደሆነች ዳዊት ሲመጣ ነገሩን ለመቀየስ ሞከረች እንጂ ብታይ ወዳኝ ነበረ። እኔ መድኃኒት ከምጨምርባት በፍቅር ላጥምዳት ብዬ ነው ይላታል። እውነት እንደዛ ሆነ እያለች እንግዲህ ጁዲም ወሬውን ትረሳዋለች። አቶ ሰለሞንም እንግዲህ ሳሚን ያገኘውና ከጁዲ እንዲርቅ ስንት ቢከፍለው እንደሚርቃት ይጠይቀዋል። እንግዲህ ሳሚም ልጅህን በገንዘብ ልሸጥልኝ ይለዋል። አንተ ድሮም የቀረብካት ገንዘብ ፈልገህ ነው ይለዋል። እሱም እንደማያደርገውና ጁዲን በገንዘብ እንደማይሸጣት እሷንም ሊጎዳት እንደማይፈልግ ይነግረዋል። አቶ ሰለሞንም በፍቅር ካራክ ማረገውን እኔ ያውቃለሁ ይለዋል። እሱም እያስፈራራኝ ነው ይላል። አይ እያስጠነቀቅኩ ነው ብሎ ጥሎት ይሄዳል። ሳሚም እንግዲህ ጦርነቱ ተጀመረ ማለት ነው። የሚገርመው ጦርነቱ ውስጥ ብትገቡ እማሸንፈው ግን እኔ ነኝ ይላል። ጁዲ ከክላሷ እንግዲህ ቁጭ ብላ በነበረበት አቶ ሰለሞን ይገባና እንደ አባት በቃ ማክበርሽ ቀረ ይላታል። እሷም እንደ ልጅ እስካላከበርከኝ ድረስ ትለዋለች። እኔማ እንደ አባት ሁሉን ነገር ልሰጥሽ ዝግጁ ነኝ ነፍሴን ጭምር ይላታል። እና ለምን ምርጫዬን አታከብርም? በቃ አይሆንም አልኩሽ፣ ይሄ አይሆንም ሳሚ አይሆንሽም ይላታል። እሷም ቆይ ሳሚን ሳታውቀው እንዴት እንደዚህ ልትል ትችላለህ? ደግሞ ሹፌሬ ነው፣ እሱን እንኳን ተይው፣ ያባረርሽውን ሹፌር አግኝቼ ጠይቄው ነበረ ይላታል። በቃ አሁንም ተንኮለኛዋ እና ሸረኛዋ እኔ ነኝ። አንተ ልክ እንጀራ እናቴን ከልብ መተው እንዳቃተ እኔም ሳሚን ከልብ ያልተውም ትለዋለች። ሳሚን ወደ ህይወታችን ያመጣሽው አንቺ ነሽ፣ ከህይወታችንም ታስወጪዋለሽ ይላታል። እሷም እንግዲህ አላደርገውም ትላለች። ቁርጥልቅም እንግዲህ kitchen በነበረችበት ዳዊት ይገባል። ፍቅር ያዘ እንዴ ብላ ታስደነግጠዋለች። እሱም ማለት ከማን ይላታል። አረ መደናበር ከ kitchen ኑ ትለዋለች። እሷም እህት ግን ምን አይነት የዋህ ናት ትለዋለች። አዎ በጣም የዋህ ናት። አሁን ግን አንቺን ስለጣለላት ተመስገን ይላታል። አረ ሳያስፈቅዱ ከሰው አንጀት ገብቶ መቀመጥ ግን የሆነ ነገር እያቀዱላት ነው ትለዋለች። ምን ጫፉን ከነገርኩ አይበቃም? ቆይ እሺ ጁዲ እናት አሁን ስለ ልጅ ምን አዲስ ነገር አለ ብትለኝ ምን ልላት ነው? ተንከሲስ የሆነ ፍቅረኛ እንደያዘች ንገሪያት። ለጁዲ እናት እንኳን ተንከሲሱ ሳሚ ሳይሆን ህይወት ናት ትለዋለች። ግን ምን እያሰቡላት ይሆን ይላል ዳዊትም። እንግዲህ ህይወትም ቁጭ ብላ በነበረችበት ሳሚ ይመጣል። ብድግ ብላ ትሄዳለች። እጇንም ይዛትና እኔ ስመጣ ነው ወይ የምትሄጅ ይላታል። እሷም ሰለሞን ቤት ውስጥ እንዳለና ካልተውክ ከሰለሞን ይልቅ እኔ እንደምገላገልህ ብላ ታስፈራረዋለች። አንቺ ግን ቆይ ለምን ነው ድርቅ ያልሽ? መቼም ይሄን ሽማግሌ አፍቅሬው ነው አትይም ይላታል። እንኳን እሱን እናንተንም አፍቅሬ ነበር፣ እሱስ አፍረሽ ነው እንጂ አሁንም ከልብሽ አልወጣሁም ታፈቅሪኛለሽ ይላታል። እሷም እንግዲህ ተናዳ ጥለው ትሄዳለች። እሱም ወይ ድሮም እንደዚህ ቆንጆ ነበረች እንዴ ይላል። ሰለሞንና ህይወትም እንግዲህ ተኝተው በነበረበት ሰዓት እዚህ ላይ ህልም የሆነ ነው ይሆን አልታወቀም። ወደ መጨረሻው አካባቢ ነው እና ህይወት እንግዲህ ትነሳና ጁዲና ሳሚ የተኙበት class ሂዳ ቢላዋ ይዛ ፕሮግራሙ ይቋረጣል። ቀጣይስ ምን ይሆን የሚለውን አብረን የምናየው ይሆናል። አመሰግናለሁ።